የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከእናንተው ከሆነው ቃል ስፖርት ዩቲዩብ ቻናል ለዚህም ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እናንተ ደግሞ like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ እንደ ሁልጊዜው ዛሬም ቆዩ። በሀሳብ መስጫ ሳጥናችን ላይ የኤምሬትሱን ጨዋታ በተመለከተም በሲቲና በአርሰናል መካከል የተደረገውን ሀሳብ አስተያየታችሁን፣ ምልከታችሁን ጨዋታውን የተከታተላችሁት ብታደርሱን ደስ ይለናል። እኛ በዚህኛው ጥንቅራችን ሀገራዊ ጥንቅሮችን አስቀድመን እናደርሳችኋለን። ከዛ በባህር ማዶ የመረጃ ሰዓታችን ታላላቆቹ የአውሮፓ ክለቦች ዕለታዊ መረጃችን እንደተጠበቀ ነው። ባሎንዶር ውዝግብ ገጥሞታል። ለየት ያለም ነገር ያስተናግዳል። ጠብቁን። ከዛ ውጪ የተሰረዘውን ጨዋታና ከዓለም ዋንጫ ትሰረዝ የተባለችውን ሀገር እናነሳለን። በከዋክብት ደረጃ ሜሲና ሮናልዶን የተመለከተ ጥንቅር ይዘናል። ከዛ ውጪ በአውሮፓ ዙሪያ ሲደረጉ የነበሩ ጨዋታዎችን የተወሰኑትን መረጃ እናደርሳችኋለን። በፕሪሚየር ሊግ ወደ ሶስት የሚጠጉ መርሃ ግብሮችን ተመለከትን። በተለይም ተጠባቂ የነበረውን ጨዋታ የኤምሬቱን ጨምሮ ማለት ነው እንመለከታችኋለን። ኤምሬትስ ላይ አርሰናል ከማንቸስተር ሲቲ ያደረጉት ጨዋታ ምናልባት ጨዋታው በይዘት ደረጃም የጠበቅነውን ያህል intensity ላይኖረው ይችላል። ግን ብዙ በጎም ብዙ መጥፎም ነገሮች በሁለቱም ክለቦች መካከል የተመለከትንበት ነበር። ምናልባት አርሰናሎች ሳካ መመለሱን በትልቁ የጠበቁበት ጨዋታ ነበረ። ጨዋታውን የተከታተላችሁ ምልከታችሁን ስታደርሱን እኛ በመረጃችን የተለየ ጥንቅር ይዘናል። ትልቁ ተፎካካሪያችንም ሊቨርፑል ነው እያሉ ነው ሲቲዎች። ተጨማሪ መረጃ ስለያዝን የአርሰናልም የሲቲም ደጋፊዎች ቆዩን። ከቼልሲ ጋር በተያያዘ አሁን አሁን ማሬስካ ላይ የሚቀርበው ጫና ከበድ እያለ መጥቷል። ማስረጃ ጭምር እየተጠቀሰባቸው ይገኛል። እናስደምጣችኋለን። ከዛ ውጪም አንድ በጣም አስደናቂውን የቼልሲ ተጫዋችና የዛሬ ስታምፎርድ ብሪጅ ጨዋታን እንመለከታለን። በየትኛውም ምዕራፍ የሚለውንም ታደምጣላችሁ። በሊቨርፑል ብዙ ያልተዘመረለት በማህበራዊ ሚዲያ ግን ሁሉ ነገሩም በጣም አስደናቂ የሆነውን ሪያን ግራቨንበርክን በተለየ መንገድ እናነሳለን። በርካቶች አሁን የፕሪሚየር ሊጉ ምርጡ አማካይ ያሉት ይገኛሉ። በተለየ መንገድ ተጫዋቹን እናነሳለን። ከዛ ውጪ በቡድን ዜናችን ሳላህና ከሊቨርፑል ጋር የተያዘ ሁለት የዝውውር መረጃዎችን ይዘናል። ታደምጡታላችሁ። ሊቨርፑል ቀጣይ ከበድ ያለም ሳምንት እንደሚጠብቀው ይታወቃል። ሩበን አሞሪም በጋዜጣዊ መግለጫቸው ላይ አነጋጋሪ ምላሽ ሰጥተዋል። የካህኑንም የቄሱንም ጉዳይ ምላሽ ሰጥተውበታል እሳቸው። ከዛ ውጪ በማንቸስተር ዩናይትድ በኩል የብሩኖ ፈርናንዴዝ ጋዜጣዊ መግለጫ አነጋጋሪነቱ ቀጥሏል። ለመሆኑ ምን ብሎ ነው ብሩኖ? ትከታተሉታላችሁም። በማንቸስተር ዩናይትድ በኩል ሰፋ ያለ የቡድን ዜናም ይዘናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩልን። Like፣ subscribe፣ share አድርጉን። በሀሳብ መስጫ ሳጥናችን ላይ የኤምሬትሱን የአርሰናልና የሲቲን ጨዋታ እንዴት አገኛችሁት? በዕለታዊ መረጃችን ደግሞ የሌሎች ክለብ ደጋፊዎችን ምልከታችሁን እያጋራችሁን በድጋሚ መልካም ቆይታ ተመኘን። በሀገር ቤት እንጀምር። የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን የዓለም ዋንጫ ማጣሪያ ሁለተኛ ዙር ጨዋታቸውን አድርገዋል። ከኬንያ አቻው ጋር በአበበ ቢቂላ ስቴዲየም ጨዋታውን ያደረገው ብሔራዊ ቡድናችን 1-1 በሆናቸው ውጤት አጠናቋል። ለኢትዮጵያ ሴቶች ብሔራዊ ቡድን የአቻነት ግብ ነው የተገኘው። ግቧንም እሙሽ ዳንኤል አስቆጥራለች። የሁለቱ ብሔራዊ ቡድን የመልስ ጨዋታ እሁድ መስከረም 18 2018 ዓ ም ናይሮቢ ኬንያ ላይ የሚካሄድ ይሆናል። በድምር ውጤት አሸናፊ ብሔራዊ ቡድን ወደ ሶስተኛ ዙር የዓለም ዋንጫ ማጣሪያ ጨዋታ የሚያልፍ ይሆናል። ለብሔራዊ ቡድናችን መልካም እድል ተመኘን። ኢትዮጵያን ምናልባት በተስፋ ደረጃ ወርቅ ካመጡበት ተብሎ ሲጠበቅ የነበረም አንድ ትልቅ ውድድር ነበረ በወንዶች የ5000 ሜትር፣ አልሆነም። ውድ ቤተሰቦቻችን፣ ውድድሩ ኮል ሁከር አንደኛ ከአሜሪካም፣ አይሳክ ኪሜል ሁለተኛ፣ ግሬሰር ሶስተኛን ደረጃ በመያዝ ከ1 እስከ 3 ያለውን ደረጃ አጠናቀዋል። ኢትዮጵያን አትሌቶች ያለ ሜዳሊያ አጠናቀዋል። በርቀቱ የተሳተፉት ቢኒያም መሀሪ አምስተኛ፣ ሀጎስ ገብረሕይወት 13ኛ ደረጃን ይዘው አጠናቀዋል። ኢትዮጵያ በጣም ከባዱን ጊዜ በዓለም አትሌቲክስ ሻምፒዮና አሳልፋለች ማለት ማጋነን አይሆንም። ውድ ቤተሰቦቻችን፣ የ5000 ሜትር ወንዶች ምናልባት ወርቅ ካመጣንበት ተብሎ ሲጠበቅ የነበረው እንደሆነ ይታወቃል። 20ኛው የዓለም አትሌቲክስ ሻምፒዮና የውድድሩ ሂደት ፍጻሜውን አግኝቷል። በ13 ወርቅ፣ በ5 ብርና 4 ነሐስ በድምሩ 22 ሜዳሊያ በመያዝ አሜሪካ አንደኛ ሆና ስታጠናቅቅ ጎረቤት ሀገር ኬንያ በ7 ወርቅ፣ በ2 ብርና በ2 ነሐስ ሁለተኛ ሆና ያጠናቃለች። ካናዳ ሶስተኛ፣ ኔዘርላንድ አራተኛ እያለ ሲሄድ ቦትስዋና ሁላ አምስተኛ ናት ያለችው። ለማንኛውም ሀገራችን ኢትዮጵያ ያለምንም ወርቅ ከ34 ዓመት በኋላ፣ ከሶስተኛው የዓለም ሻምፒዮን ከ1991 በኋላ በሁለት ብር በሁለት ነሐስ ያለ ወርቅ ውድድሩን አጠናቃለች። ይህ ለኢትዮጵያን ከ34 ዓመት በኋላ የገጠመ ችግር ሆኗል። የኢትዮጵያ አትሌቲክስ ፌዴሬሽን ዋና ፕሬዚዳንት ኮማንደር ስለሺ ስህን ይህ ውጤት ለሕዝባችን አይገባውም ነበር፣ የምንችለውን ሁሉ አድርገናል፣ ነገሮችን ለማስተካከል እንሰራለን በቀጣይ ብለዋል። ለውጤቱ ችግሩ ምንድን ነው ተብለው ጠይቀው ነበረ። ፌዴሬሽኑ በመጀመሪያ ብዙ ክፍተት የነበረ ስራ አስፈጻሚ ነበር። ይሁን እንጂ አሰልጣኞች ባስመረጡት መሰረት አትሌቶች በሚገባ መርጠናል። ሆኖም ግን የማዘውተሪያ ስፍራ ትራክ በአግባቡ ማግኘት አልቻልንም ብለዋል። ሪፎርሙ ቶሎ ወደ ስራ ባለመግባቱ ዋጋ አስከፍሎናል። ብቻም የተለያዩ ቀላል የማይባሉ ብዙ ክፍተቶችም ነበሩብን ብለዋል። ኮማንደር ስለሺም በውጤቱ ማዘናቸውን ገልጸው ለኢትዮጵያ ሕዝብ አይመጥንም ብለዋል። በርካታ የውጭ ሀገራት እንግዲህ በተለይም በውርቀቱ የማናውቃቸው በ5,000 በ10,000 ሜትር ፉክክር ውስጥ አይተናቸዋል በትልቅ ደረጃ። የሀገራችን ኢትዮጵያ የምንጊዜም ደግሞ ተፎካካሪ በአትሌቲክሱ ደረጃ በእኛ ደረጃ ኬንያ ናት። ኬንያ ወደ ሰባት ወርቅን ያመጣችው ኢትዮጵያ አንድም ባጣችበት ውድድር ላይ። ወደ ባህር ማዶ እንሻገር። አጫጭር መረጃዎችን እናስቀድምና የጨዋታ ውጤቶችን እንመለከታለን። ጋቪ የባርሴሎና ተጫዋች አስገዳጅ ቀዶ ጥገና ሊያደርግ የሚችልበት ሁኔታ እንደተፈጠረ ታውቋል። ስለዚህ በዚህ ሳምንት ጀምሮ ውሳኔ ይወሰናል ተብሏል። በርከት ያሉ የስፔን የመገናኛ ብዙሃን ቀዶ ጥገናው የሚቀርለት አይመስልም የሚሉ መረጃዎችን በስፋት ይዘው እየወጡ ይገኛሉ። ተጫዋቹ በነገራችን ላይ ጋቪን ፔድሪም በአንድ ሰሞን ነበረ ባርሴሎና ቤት ወደ ዋናው ቡድን መጥተው ሲጫወቱ የተመለከትናቸው በአንድ አካባቢ ነበር። ፔድሪ በዛው ብቃቱ ላይ ሲቀጥል፣ ጋቪ ግን ለመገምገም እንኳን በማይመች ሁኔታ ጉዳት ተደጋግሞበታል። አሁን ደግሞ ለቀዶ ጥገና ሊዳረግ ይችላል እየተባለ ነው። በዛው ፔድሪን ካነሳን ፔድሪ የባሊዮንዶር ሽልማት ምሽት ላይ በፈረንሳይ እንደማይገኝ ታውቋል። በዛው በባርሴሎና ስፔን ይቆያል። ቅድሚያ ለእረፍት ጊዜው ሰጥቷል ይላል የባርሴሎናው ታማኝ የዜና ምንጭ ሞንዶ ዲፖርቲቮ ነው ዘገባውን ይዞት የወጣው። ከባሊዮንዶር ጋር በተያያዘ ግን ውድ ቤተሰቦቻችን በጉጉት የሚጠበቀውን የባሊዮንዶር ሽልማት አሸናፊ ዕለተ ሰኞ ምሽት በሚካሄደው የሽልማት ስነ ስርዓት ላይ እንደሚታወቅ ይታወቃል። አሸናፊው የአሸናፊነት ግምት ካገኙ ተጫዋቾች አንዱ የሆነው ላሚን ያማል 20 የቤተሰብ አባሉን ይዞ ወደ ፓሪስ እንደሚጓዝ ተረጋግጧል። ላሚን ያማል ሽልማቱን የሚያሸንፍ ከሆነም ፓሪስ ውስጥ የተለየ የደስታ ድግስ ለማዘጋጀት ማሰቡ ተነግሯል። የሽልማቱ አሸናፊ ተጫዋች የሚታወቀውም በምሽት ሂደት ላይ መሆኑ ይታወቃል። የሽልማቱ አዘጋጆች ባለፈው ዓመት አዲስ ሕግ በማውጣት አሸናፊው መድረክ ላይ ብቻ እንዲታወቅ ማድረጋቸው ይታወቃል። በነገራችን ላይ ውድ ቤተሰቦቻችን ከወደ ፈረንሳይ አካባቢ የሚወጡ የመረጃ ምንጮች አሽራፍ ሀኪሚ አሸንፎታል እያሉ ነው። መረጃው ታማኝነት የለውም፣ ግን በብዛት የሞናኮ አካባቢ የሚታተሙ ጋዜጦች ይህን መረጃ ይዘው እየወጡ ይገኛሉ። ምናልባት አሽራፍ ሀኪሚ እያሉ ነው። በርካቶች ዴምቤሌን እየጠበቁበት እንደሆነ ይታወቃል። ግን አሽራፍ ሀኪሚ ከሆነ የዚህ ሽልማት ሚስጥራዊነቱ ላይ ጥያቄ የሚያስነሳ ይሆናል። በርካታ የሞናኮ ጋዜጦች ይህን መረጃ ይዘው እየወጡ ስለሆነ እዛው ባርሴሎና ቆይተን ባርሴሎና በቀጣይነት የሮቤርት ሌዋንዶስኪን ኮንትራት ማራዘም ጉዳይ ላይም የመጨረሻ ውሳኔ እንዳልወሰኑ ይታወቃል። በዚህ ተጫዋች ጉዳይ ላይም ከሰሞኑም ዴኮ ሲጠየቁ እድሜ ይወስኗል፣ fitness ኡ ይወስኗል እያሉ እንደነበረ ይታወቃል። አሁን ላይ እየወጡ ባሉ መረጃዎች መሰረት በባርሴሎና በኩል በቀጣይነት የእሱ ተተኪ እንዲሆን በዝርዝር ውስጥ ኤርሊንግ ብሮት ሃላንድ መኖሩ ተረጋግጧል። ግን ይህን ተጫዋች ከሲቲ ለማስፈረም የውል ማፍረሻው ራሱ እጅግ በጣም የተጋነነ ነው። ምናልባት በዝርዝራቸው ውስጥ የያዙት እንጂ በቀጥታ ሊያስፈርሙትም ይችላሉ ተብሎ ላይጠበቅ ይችላል። ሪያል ማድሪድ ቤት አንድ መረጃ እናንሳ። ቪኒሺየስ ጁኒየር የዚህ ተጫዋች ቆይታ ጉዳይ ገና ካሁኑ ውዝግብ ውስጥ ገብቷል። በሪያል ማድሪድ በኩል 1 ቢሊዮን ዩሮ የውል ማፍረሻ አስቀምጧል ለሳውዲ አረቢያ ክለቦች። ከዛ ውጪም 2027 ላይ ኮንትራቱ ይጠናቀቃል። ያ ማለት ቀጣይ ክረምት ላይ ሪያል ማድሪድ ወይ መሸጥ አለበት ወይ ኮንትራቱን ማራዘም አለበት። ኮንትራቱን እንዳያራዝሙ በዚህ ዓመት ጀምሮ የነበረው ድርድር እስከዚህ ሰዓት ድረስ እንዳልተሳካ ይታወቃል። በዛ ላይ ደግሞ ቡድኑ ውስጥ ቀስ በቀስ እያገለሉት የሚመስል ነገር ከዣቪ አሎንሶ እያየን ነው። ባልተለመደ ሁኔታ ቪኒሺየስ ጁኒየር ወደ ተጠባባቂ ወንበር በበርካታ ጨዋታዎች ላይ እያወረዱት ቀይረውም እያስወጡ እያስገቡት ተመልክተናል።
1 ቢሊዮን ዩሮ ማፍረሻ ለሳውዲ ክለቦች ቀርቧል። በጥር ይዘዋወራል ተብሎ ባይጠበቅም ክረምት ላይ ግን የመሆን እድል አለው እያሉ ይገኛሉ። እነ ማርካም ይህን ዘገባ ዛሬ በፊት ገጻቸው ላይ ይዘውት ወጥተዋል። በፍራንስ ሊግ ሲጠበቅ የነበረው የማርሴይና የፓሪሰን ዠርሜን የደርቢ ጨዋታ መሰረዙ ተረጋግጧል። ጨዋታው የተራዘመው በማርሴ አካባቢ በሚኖረው አስቸጋሪ አየር ሁኔታ ትንበያ መሆኑ ተረጋግጧል። ይህም ተከትሎ እሁድ ምሽት 3 ሰዓት የተባለው የጨዋታ ሰዓት ወደ ሰኞ ምሽት 3 ሰዓት ተዘዋውሯል። የባሊዮንዶር ሽልማት ደግሞ በዛው ሰዓት እንደሚካሄድ ይታወቃል። የሽልማቱ አሸናፊ ቅድመ ግምት የተሰጠው ደግሞ ለፓሪሰን ዠርሜን ተጫዋቾች እንደሆነ ይታወቃል። ውድ ቤተሰቦቻችን፣ ታዲያ በዚህ ስነ ስርዓት ላይ ምናልባት ዴምቤሌ መገኘት ይችላል። ጉዳት ላይ ስላለ ከስብስብ ውጭ ነው። አሽራፍ ሀኪሚ ግን አሁን ከሞናኮ አካባቢ የሚታተሙ ጋዜጣዎች ባሎንዶሩን ወስዶታል እያሉ መረጃ እየወጡ ያሉበት አሽራፍ ሀኪሚ ግን በቡድን ውስጥ ተካቶ ይጫወታል። ለማንኛውም ወጣም ወረደ ከፓሪሰን ዠርሜን ተጫዋቾች አያልፍም የተባለውን የባሎንዶር ሽልማት ስነ ስርዓት በሚታይበት ሰዓት ዛሬ የተራዘመው ጨዋታ በሰዓቱ በተመሳሳይ ሰዓት በባሎንዶር ሽልማት ሰዓት መደረጉ አነጋጋሪ ሆኗል። አዲስ ነገር ካለ ወይ የፈረንሳይ እግር ኳስ ፌዴሬሽን ይህን ጨዋታ ቅያሬ የሚያደርግበት ከሆነ ሰዓት ማሻሻያ ወይ የቀን ማሻሻያ ምንነግራችሁ ይሆናል። ዩኤፋ እስከፊታችን ማክሰኞ ድረስ እስራኤልን ከአውሮፓ ውድድሮች ለማገድ እቅድ ይዟል። የእስራኤል ሚዲያዎችም ይህን ዘገባ ዛሬ በስፋት ይዘውት ወጥተዋል። የአውሮፓ እግር ኳስ ማህበር አስቸኳይ ስብሰባ በማድረግ የእስራኤል ብሔራዊ ቡድን ከ2026 የዓለም ዋንጫ ማጣሪያ እና እንዲሁም ማካቢ ቴልአቪቭ የተባለውን የእስራኤል ቡድንን ከአውሮፓ መድረክ ለመሰረዝ ድምፅ እያሰባሰበ ነው ተብሏል። የአውሮፓ ሀገራት ደግሞ በኢስራኤል ላይ ከሰሞኑም ግራ ዘመም ሆነውባታል። በተለይም ደግሞ ከጦርነቱ ጋር በተያያዘ ማለት ነው። ከዚህ ጋር በተያያዘ አንዳንዶች እንደውም ለፍልስጤም እውቅና እንሰጣለን እስከ ማለትም የደረሱ ሀገራት እንደነበሩ እናስታውሳለን። ከዚህ ጋር በተያያዘ በነገራችን ላይ ውድ ቤተሰቦቻችን ሩሲያ ላይ ፈጣን እርምጃ የወሰደ የአውሮፓ እግር ኳስ ማህበር እስራኤልን ለረጅም ዓመት ታግሷት ነበረ። አሁን ግን ሀገራት የለም መታገድ አለባት እያሉ ነው። ከሰሞኑ የስፔኑ ፕሬዚዳንት እስራኤል ለዓለም ዋንጫ ካለፈች ወደ አሜሪካ ብሔራዊ ቡድን ላይሄድ ይችላል ማለታቸው አነጋጋሪ ጉዳይ ነው። ለማንኛውም እስከ ማክሰኞ እስራኤልና የእስራኤል ክለቦች ከአውሮፓ መድረክ ሊታገዱ ይችላሉ። በአሜሪካ ሜጀር ሊግ ሶከር ሃትሪክ ለመስራት ትንሽ ጨዋታ የወሰደበት ተጫዋች ተገኝቷል። እሱም ቶማስ ሙለር ሆኗል። ቶማስ ሙለር የጀርመኑን ክለብ ባየር ሙኒክን ከለቀቀ በኋላም ወደ አሜሪካ ሜጀር ሊግ ሶከር እንዳቀና ይታወቃል። በሶስት ጨዋታ የመጀመሪያ ሃትሪኩን ሰራ። ከሰሞኑ ሰን ሁንግሚን በስድስት ጨዋታ ሃትሪክ መስራቱ ይታወቃል። ከዛ ቀጥሎ ሃትሪክ ለመስራት ትንሽ ጊዜ የፈጀበት ሶስተኛው ተጫዋች ሊዮኔል አንድሬስ ሜሲ ነው። 36 ጨዋታ ፈጅቶበታል ሜሲ። ከሰን 30 ጨዋታ በላይ ተጫውቶ ከቶማስ ሙለር 33 ጨዋታ በላይ ተጫውቷል ማለት ነው ሜሲ። ሁለቱ ተጫዋቾች በፍጥነት የመጀመሪያ ሃትሪካቸውን ከሰሞኑ ሰርተዋል። ሜሲን ካነሳን ግን ስለ ሜሲ ትንሽ መረጃ እንንገራችሁ። በተለይም በማለዳው መረጃችን ላይ የኢንተር ማያሚን ድልና የሜሲን ግብ assist ከነገርናችሁ በኋላ ቁጥራዊ መረጃዎቹን የተወሰኑትን በቀጣይ መረጃችን ጠብቁን ብለናችሁ ነበር። በዚህም መሰረት ሊዮኔል አንድሬስ ሜሲ 22ኛም ግቡ ላይ ደርሷል። 10 assist አለው በዚህ ውድድር ዓመት በ22 ጨዋታ ማለት ነው። 32ኛ የግብ አስተዋጽኦ ነው። በማለዳው መረጃችን የነገርናችሁ ውጤት ላይ 882 ግቦች አሉት በአጠቃላይ በእግር ኳስ ሕይወቱ 102 ግቦች የተቆጠሩት በነገራችን ላይ ከፍጹም ቅጣት ምት ሳጥን ውጪ ነው። ከነኚህ 832 ግቦች በተጨማሪ 391 assist ኦች በሊዮኔል አንድሬስ ሜሲ ተደርገዋል። ሊዮኔል ሜሲ በኤምኤልኤስ ታሪክ 70 የግብ አስተዋጽኦ ላይ ለመድረስ ትንሽ ጨዋታ የፈጀበት ተጫዋች ሆኗል። የዘንድሮም የውድድር ዓመት ከፍተኛ ግብ አስቆጣሪነትን ወስዷል። አሁን ሊዮኔል አንድሬስ ሜሲ ወደ ኢንተር ማያሚ ከመጣ በኋላ ኢንተር ማያሚ አይቷቸው የማያውቃቸውን ዋንጫዎች እና ገደሎች መፈጸም ጀምሯል። በነገራችን ላይ እጁ ላይ ያለውን ቀሪ ጨዋታ የሚያሸንፍ ከሆነ የኤምኤልኤስ ሊግን አንደኝነት ወደ እጁ ማስገባት እንደሚችል ይታወቃል ቡድኑ። ዦ ፌሊክስ የአልናስሩ ተጫዋች ፖርቱጋላዊ ማለት ነው። የሁሉም ተጫዋች ህልም ከክርስቲያኖ ሮናልዶ ጋር መጫወት ነው። ከሮናልዶ በሀገርም በክለብም አንድ ላይ በመጫወት ደግሞ እኔን እድለኛ ያደርገኛል ብሏል። በክረምት ቤኔፊካ ሲጠበቅ ከምኔው እዛ ደረሰ ሳይባል ለአልናስር ፊርማውን ያኖረው ተጫዋች ዦ ፌሊክስ ማለት ነው። በእርግጥ የሮናልዶ ተጽዕኖ እንዳለበት ቢነገርም ሮናልዶ እስከዚህ ሰዓት ድረስ እጅ የለበትም እዚህ ዝውውር ላይ ማለቱ ይታወቃል። ዦ ፌሊክስ የሁሉም ህልም ከሆነው ሮናልዶ ጋር ሀገር ብቻ ሲሆን ክለብን መጋራቴ እድለኛ ያደርገኛል ብሏል።
ወደ ሌሎች አጫጭር ስፖርታዊ መረጃዎቻችን ስናልፍ የጨዋታ ውጤቶች ላይ ደረስን። በርከት ያሉ ጨዋታዎችን ዕለተ እሁድ ተመለከትን። አንደኛው በጣሊያን ሴሪኤ ሮማ ከላዚዮ ያደረጉት የደርቢ ዴላ ካፒታሌ ጨዋታ ነበረ። ጨዋታው በሮማ 1-0 አሸናፊነት ተጠናቋል። የሮማን የማሸነፊያ ግብ ሎሬንዞ ፔሌግሪኒ በጨዋታው 38ኛው ደቂቃ ላይ ማስቆጠር ችሏል። ሮማ ከ9 ዓመት በኋላ ለመጀመሪያ ጊዜ በሴሪ ጨዋታ ከሜዳ ውጪ ላዚዮን በደርቢ ዴላ ካፒቴሌ ማሸነፍ ችለዋል። በጨዋታው ላይ ከላዚዮ በኩል ሁለት ተጫዋቾች በቀይ ካርድ ወጥተዋል። በነገራችን ላይ በጣም አስገራሚ ነገር አብዛኛው የዜና ምንጮች የመዘገቡት አንድ ቀይ ካርድ ብቻ ነው። በላዚዮ በኩል ቤሌሃይኒ 86ኛው ደቂቃ ላይ ያየውን። ከዚህ ቀይ ካርድ በኋላ ግን 97ኛው ደቂቃ ላይ ፊሽካ ሊነፋ ሲል ማቴዮ ጊዋንዲዚም ከገባው ሰጣ ገባ ጋር በተለይም ከዳኝነት ጋር በተያዘ የማይሆን ቃል በመናገሩ በቀይ ካርድ ወጥቶ የላዚዮ ተጫዋች የቀይ ካርድ ብዛት ሁለት ደርሷል። ሮማ 9 ነጥቦችን በመሰብሰብ አራተኛ ደረጃ ላይ በጊዜያዊነት ተቀምጧል። ይህን መረጃ ስናቀርብላችሁ ላዚዮ በ3 ነጥብ 14ተኛ ነው። የደረጃ ለውጥ ይኖራል። ቀጣይ መርሃ ግብሮች ወይም የጨዋታ ውጤቶች ሙሉ ለሙሉ ተደርገው ከተጠናቀቁ በኋላ። ሌሎችም በጣሊያን ሴሪ እጃችን ላይ የደረሱ ውጤቶች አሉ። ቶሪኖ ከላዚዮ ያደረጉት ጨዋታ አንደኛው ነበረ። ጨዋታው በቶሪኒዮ ከአታላንታ ያደረጉት ጨዋታ ነበረ። በጨዋታው አታላንታዎች ከሜዳቸው ውጭ መጥተው ቶሪኒዮን 3-0 በሆነ ውጤት አሸንፈዋል። 30ኛው ደቂቃ ላይ ክሪስቶቪች፣ 34ኛው ደቂቃ ላይ ሱልመና፣ 38ኛው ደቂቃ ላይ መልሶ ክሪስቶቪች ያስቆጠሯቸው ሶስት ግቦች በጨዋታው ላይ ከሜዳ ውጭ የተጫወተው አታላንታ ድፍን ሶስት ነጥቦችን አግኝቶ እንዲመለስ አስችሎታል። በክሮሜንሴና በፓርማ መካከል የነበረው የጣሊያን ሴሪ መርሃ ግብር ያለምንም ግብ 0-0 በሆናቸው ውጤት ተጠናቋል። ቀሪ የጣሊያን ሴሪኤ ጨዋታዎችና የደረጃ ሰንጠረዡን ደግሞ በቀጣይ መረጃ ሰዓታችን ለእናንተ ውድ አድማጮቻችን አካተን ይዘን እንመጣለን። በፍራንስ ሊጋ ይሄን መረጃ ለእናንተ ስናደርስ እጃችን ላይ የደረሰው የአዲስ አዳጊው የፓሪስና የስትራስቡርግ ጨዋታ ነበረ። ስትራስቡርግ 3-2 በሆነ ውጤት ፓሪስን አሸንፏል። ግቦቹን ለስትራስቡርግ ፓኤዝ 27ኛው ደቂቃ ላይ፣ ዱዌ 78ኛው፣ ጋህ ለቼልሲ የፈረመው 87ኛው ደቂቃ ላይ አስቆጠረ። በአዳጊው ፓሪስ በኩል ዲኮ 81ኛው ደቂቃና ጎሪ 94ኛው ደቂቃ ላይ ግብ አስቆጥሯል። ሁለቱን ስትራስቡርግ ፓሪስን 3-2 ባሸነፈበት ጨዋታ ላይ ማለት ነው። በጀርመን ቡንደስሊጋ እጃችን ላይ የደረሰ ውጤት የአይንትራክት ፍራንክፈርት እና የዩኒየን በርሊን ጨዋታ ነበረ። ጨዋታው በዩኒየን በርሊን በእንግዳው ቡድን 4-3 አሸናፊነት ተጠናቋል። ቡርክ 32ኛው፣ 53ኛውና 56ኛው ደቂቃ ላይ ለዩኒየን በርሊን ሃትሪክ ሰርቷል። እና ሳህ 9ኛው ደቂቃ ላይ ቀሪዋን የዩኒየን በርሊን ግብ አስቆጥሯል ማለት ነው። በአይንትራክት ፍራንክፈርት በኩል ብሮውን 45ኛው ደቂቃ ላይ፣ ኡዣን 80ኛው፣ ቡርካዳርስ 87ኛው ደቂቃ ላይ ሶስቱን ግቦች አስቆጥሯል። ግን ዩኒየን በርሊን ጨዋታውን 4-3 በሆነ ውጤት በስተመጨረሻ ማሸነፍ ችለዋል። የስፔን ላሊጋ እጃችን ላይ የደረሰ ውጤት ይህን መረጃ ለእናንተ ስናደርስ ሪዮ ቫልካኖ ከሴልታ ቪጎ ያደረጉት ጨዋታ ነበረ። ጨዋታው 1-1 በሆናቸው ውጤት ተጠናቋል። ከረፍት በኋላ ነው ሁለቱም ግቦች የተጠናቀቁት። ለሴልታ ቪጎ ኢግላሲያስ 49ኛው ደቂቃ ላይ ሲያስቆጥር ለሪዮ ቫይካኖ ዲፍሩቶስ 65ኛው ደቂቃ ላይ የአቻነቷን ግብ አስቆጥሮ ጨዋታው በዛው 1-1 በሆናቸው ውጤት ተጠናቀቀ። በኔዘርላንድ ሲጠበቅ የነበረው የፒኤስቪ አይንድሆቨን እና የአያክስ ጨዋታ እንዲሁ በተመሳሳይ 2-2 ነው የተጠናቀቀው። ትልቁ ጨዋታ ነበረ በኔዘርላንድ ኤርዲቪዜ። ጨዋታው 2-2 በሆነ አቻ ውጤት ተጠናቋል። በጣም አዝናኝ የነበረ ጨዋታ ነው ለተመልካች። ጨዋታው አራት ግቦችን ተመልክተንበት በዛው ተጠናቀቀ። አንድ መረጃ እናክልና ወደ ተወዳጁ የእንግሊዝ ፕሪምየር ሊግ መረጃዎች እንሻገር። ሃሪ ኬን በዚህ ሳምንት ሀትሪክ እንደሰራ ይታወቃል። በነገራችን ላይ በቡንደስሊጋ ዘጠነኛ ሀትሪኩ ነው። የፈጀበት 67 ጨዋታ ብቻ ነው እነኝህን ዘጠኝ ሀትሪኮች ለመስራት። በቡንደስሊጋም እንግዲህ ዘጠኝ ሀትሪኮችንም ለመስራት ከ100 በታች ጨዋታ የፈጀበት ብቸኛው ተጫዋች ያደርገዋል። በቡንደስሊጋ ታሪክ ከሱ በላይ ሀትሪክ የሰሩ ስድስት ተጫዋቾች ብቻ ናቸው። እነሱም እነ ገርድ ሙለር 32፣ ሮቤርት ሌዋንዶስኪ 16፣ እነ ፊሸር 12 ሃትሪክ ሰርተዋል። ማሪዮ ጎሜዝ 12 ሃትሪክ፣ ማንፍሬድ ቡርግስመር 10 አለው። ጆሴፍ ሃይንኪስ 10 አላቸው። ካርል ሄንዝ ሩሜኒጌ 9፣ ዳይተር ሙለር 9፣ ሃሪኬን 9 አለው። እነኚህ ተጫዋቾች እንግዲህ ከሃሪኬን በላይ ሃትሪክ ያላቸው ናቸው። ሃሪኬን ግን ከነኚህ ለየት የሚያደርገው በጥቂት ጨዋታ ነው እነኚህ 9 ሃትሪኮች ላይ መድረስ የቻለው። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ለእናንተ ውድ አድማጮቻችን መርጠን ያሰናዳነውን የዕለቱን መረጃ እያጋራናችሁ እንገኛለን። በፕሪሚየር ሊግ የመረጃ ቆይታችን ሀሳብ አስተያየታችሁን እያጋራችሁን በድጋሚ መልካም ቆይታ ተመኘን። ፕሪሚየር ሊጉም ጨዋታ የጀመረው ልክ 10 ሰዓት ሲል ነው በኢትዮጵያን አቆጣጠር። ሰንደርላንድ ስቴዲየም ኦፍ ላይት ላይ ከአስቶን ቪላ ያደረጉት ጨዋታ ደግሞ የፕሪሚየር ሊጉ የመጀመሪያው ጨዋታ ነበረ። በሁለቱ መካከል የነበረው ጨዋታ 1-1 ተጠናቋል። ያ ማለት አስቶን ቪላ ለመጀመሪያ ጊዜ በዚህ ዓመት ግብ አስቆጥሯል ማለት ነው። 1-1 ሲጠናቀቅ ግብ በማስቆጠር ረገድ ለአስቶን ቪላ በጨዋታው መሪ ያደረጋቸውን ማቲ ካሽ አስቆጥሯል። የውድድር ዓመቱም የአስቶን ቪላ የፕሪሚየር ሊግ የመጀመሪያ ግባቸው ሆኗል። ኤስዶር 75ኛው ደቂቃ ላይ አቻ አድርጓል ሰንደርላንድን። በጣም አስገራሚ ነገር ግን ሰንደርላንድ ገና 33ኛው ደቂቃ ላይ ተጫዋች በቀይ ካርድ ወጥቶባቸው በጎዶሎ ተጫዋች ነው ቀሪውን ደቂቃ የተጫወቱት። 33ኛው ደቂቃ ላይ በቀይ ካርድ ተጫዋች ወጥቶባቸው ማቲ ካሽ ግብ አስቆጥሮባቸውም ግን አቻ ከመሆን አልሰነፉም ሰንደርላንዶች። በሰንደርላንድ በኩል ዊልሰን ኤሽዶር የመጀመሪያው የሰንደርላንድ ተጫዋች ሆኗል። ይሄም በመጀመሪያ ሶስት የሜዳ ላይ ጨዋታዎች ሶስት ግቦችን በማስቆጠር ለሰንደርላንድ ከ2010-11 በኋላ የመጀመሪያው ተጫዋች መሆን ችሏል። ሌላው በሰንደርላንድ በኩል ጆርዳን ኤንደርሰን ጨዋታ ማድረግ ችሏል። 500ኛ ጨዋታውን ነው በእግር ኳስ ሕይወቱ በሊግ ደረጃ ያደረገው። ይኸውም ለሰንደርላንድ 71 ጨዋታ፣ ኮቬንትሪ 10፣ ለሊቨርፑል 360 ጨዋታ፣ ለአልኢቲሃድ 17 ጨዋታ፣ ለአያክስ 37 ጨዋታ፣ ለብሬንትፎርድ አምስተኛ ጨዋታው ላይ ደረሰና በይሄ ተጫዋች በኩል የተያዘው ሪከርድ ወደ 500 ጨዋታ ከፍ ብሏል። ሌላኛው መርሃ ግብር በበርንማውዝና በኒውካስል ዩናይትድ መካከል ቪታሊቲ ስቴዲየም የነበረ ጨዋታ ነው። ጨዋታው ያለምንም ግብ 0-0 በሆናቸው ውጤት ተጠናቋል። በነገራችን ላይ የኤዲ ሃው ቡድን ኒውካስል ዩናይትድ የመጀመሪያ ሶስት ከሜዳ ውጪ የፕሪሚየር ሊግ ጨዋታውን በተከታታይ ያለ ሽንፈት 0-0 አጠናቋል። በአቻ ውጤት ግብ ያልተቆጠረበት የኒውካስል ዩናይትድ አስገራሚ ሪከርድ ነው። በነገራችን ላይ የመጀመሪያ ጨዋታውን ከአስቶን ቪላ ጋር ከሜዳ ውጪ ቪላ ፓርክ ላይ አድርጎ 0-0፣ ሊድስን ከሜዳ ውጪ ገጥሞ 0-0፣ በርንማውዝን ከሜዳ ውጪ ቪታሊቲ ላይም ገጥሞ 0-0 ተጠናቋልና አስገራሚ ሪከርድ ነው በኤዲ ሃው ቡድን ኒውካስል ዩናይትድን በኩል የተያዘው። ቀጥሎ የተካሄደው ጨዋታ በኤምሬትስ ስቴዲየም አርሰናል ከማንቸስተር ሲቲ ያደረጉት ጨዋታ ነበረ። ጨዋታው በጉጉት ሲጠበቅ ነበረ። አሁንም የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ አርሰናልን ማሸነፍ ተስኖት የወጣበት ጨዋታ ነው። በጨዋታው አርሰናል ፍጹም የበላይ ነበረ። 68% ኳስ ተቆጣጥሯል። ሲቲ 32% ተቆጣጥሮ ጨዋታው 1-1 በሆናቸው ውጤት ተጠናቋል። ግብ በማስቆጠር ረገድ ኤርሊንግ ብሮት ሃላንድ ከቲጃኒ ራይንደርስ ያገኛትን ኳስ 9ኛው ደቂቃ አስቆጥሮ መራ ሲቲ። አርሰናል ጨዋታውን ከረፍትም በፊት ከረፍትም በኋላ ተቆጣጥሮም ተጭኖም ተጫውቶ ማርቲኔሊ ከኢብሪቼ ኢዜ ኳስ አግኝቶ እስኪያስቆጠር እየተመራ ነበር። በኋላም ላይ 93ኛው ደቂቃ ላይ ማርቲኔሊ ግብ አስቆጥሮ አርሰናልን ታድጎታል። ጨዋታው 1-1 በሆናቸው ውጤት ሲጠናቀቅ ኤርሊንግ ሃላንድ በውድድር ዘመኑ ስድስተኛ የፕሪሚየር ሊግ ግቡን ማስቆጠር ችሏል። ሃላንድ ለሀገሩና ለክለቡ ያደረጋቸው ባለፉት ሶስት ጨዋታ ስምንት ግቦችን አስቆጥሯል። አርሰናል ነጥቡን 10 ሲያደርስ ማንቸስተር ሲቲ 7 ላይ ቆሟል። ሁለተኛና ዘጠነኛ ማለት ነው። አርሰናል ሁለተኛ፣ ሲቲ ዘጠነኛ ናቸው። ሁለቱ ክለቦች በሳምንቱ አጋማሽ የሊግ ካፕ ጨዋታ አለባቸው። ረቡዕ ሃደርስፊልድ ታውን ከማንቸስተር ሲቲ፣ ረቡዕ ፖርት ቬል ከአርሰናል የካራባኦ ካፕ ጨዋታቸውን የሚያደርጉ ይሆናል። ጨዋታውም አርሰናል 68% ኳስ ሲቆጣጠር ሲቲ 32%፣ አርሰናል አራት ኦፍሳይድ ጥፋት ሲያጠፉ በሲቲ በኩል ሁለት፣ የማዕዘን ምት 11 አግኝቷል አርሰናል፣ በማንቸስተር ሲቲ በኩል አንድ። አርሰናል 12 ሙከራ ሞክሯል፣ ሲቲ አምስት። አርሰናል በኢላማውን የጠበቀ ሙከራ ደረጃ ሶስት አለው፣ ሲቲም ሶስት አለው። በመከላከል ረገድ ከነበሩ ሂደቶች ውስጥ ለአብነት ያክል የሁለቱም ግብ ጠባቂ ሁለት ሁለት በጣም ያለቀላቸው ኳሶችን አድነዋል።
በ tackle ደረጃ የአርሰናል ተጫዋቾች 20 tackle ፈጽመዋል። ሲቲ 13 ነው። በኳስ ቁጥጥር ሲቲ የማይታወቅ ቡድን ነበር ማለት ይቻላል። አርሰናል 577 ኳስ ተቀባብሏል። ሲቲ 288 ብቻ ነው። አርሰናል 88% ኳስ የማቀበል ስኬት ነበረው። ሲቲ 76% ብቻ ነው። ሁለቱም 10 10 ጥፋት ሰርተዋል። ሲቲ ሁለት ቢጫ ሲያይ አርሰናል አንድ ቢጫ ካርድ አይተዋል። ምንም ቀይ ካርድ አልተመዘገበም። እንደ አጠቃላይ አርሰናል ፍጹም የበላይነት የወሰደበት ግን በሶስተኛ የሜዳ ክፍል ላይ አሁንም ጥያቄ የሚያስነሳ ነገር ያየንበት፣ ሲቲ ከጨዋታው ሌላ ጊዜ አርሰናል የሚታማውን ላለመሸነፍ አይነት እንቅስቃሴ አድርጓል እየተባለ ነው። ጨዋታውን የተከታተላችሁ፣ ኤምሬትስ ስቴዲየም ላይ የነበራችሁ ይህን ጨዋታ የተመለከተ የግል ምልከታችሁን ብታጋሩን ደስ ይለናል። ጨዋታው ግን ከሞላ ጎደል በቁጥር ደረጃና የጨዋታው እንቅስቃሴ በእንደዚህ አይነት መልኩ ነበር የተጠናቀቀው። የፔፕ ጋርዲዮላው ቡድን ማንቸስተር ሲቲ ባለፉት ሶስት ጨዋታ ላይ በነገራችን ላይ አሰላለፉንም የተጠቀማቸውንም ተጫዋቾች በሙሉ አልቀየራቸውም። ዩናይትድን ያሸነፉበት፣ ናፖሊን ያሸነፉበት ጨዋታን ካየ በኋላ ጋርዲዮላ አርሰናልም ላይ ራሱን የደገመው formation ኑም የጨዋታ style ኡ በተወሰነ መንገድ በአርሰናል ብልጫ እንደተወሰደበት ይታወቃል። በኳስ ቁጥጥር በተለይም የመጀመሪያ አጋማሽ ላይ በሙሉ ተጫዋቾቹን ይዞ ገብቷል። በዛው አሰላለፍ ነበረ ጆሴፕ ፔፕ ጋርዲዮላ ወደ ሜዳ ቡድኑ ይዘውት የገቡት። በጨዋታው ላይ ክሮኤሽያ ተከላካይ ዮሽኮ ግቫርዲዮል ለማንቸስተር ሲቲ 100ኛ ጨዋታውን ማድረግ ሲችል የቡድኑ አምበል የማንቸስተር ሲቲው ማለት ነው ቤርናርዶ ሲልቫ አሁንም ቢሆን በረጅም ርቀት ትልቁ ተፎካካሪያችን ሊቨርፑል ነው የሚል ምላሽ ሰጥቷል። የማንቸስተር ሲቲው ተጫዋች በርናርዶ ሲልቫ አሁንም ትልቁ ተፎካካሪያችን ሊቨርፑል ነው ብሏል። ሊቨርፑል ያለ ጥርጥር አሁንም ትልቁ ተፎካካሪያችን ነው ያለው በርናርዶ ሲልቫ ሊቨርፑል ሁልጊዜም የኛ የዋንጫም ተፎካካሪ ብሎታል። አርሰናል ባለፉት ዓመታት ተሻሽለዋል፣ ነገር ግን ዋንጫ ማሸነፍ የሚችሉበት ደረጃ ላይ አልደረሱም። ስለዚህ ትልቁ ተፎካካሪያችን አሁንም ቢሆን ለእኛ ሊቨርፑል ነው ይላል በርናርዶ ሲልቫ። ማንቸስተር ዩናይትድ በአስቸጋሪ ጊዜ ውስጥ እያለፈ ነው፣ ነገር ግን አሁንም ተፎካካሪ መሆናቸውን ልንክድ አይገባም፣ ምክንያቱም በአንድ ከተማ ያሉ ክለቦች ስለሆኑ ብሎ በርናርዶ ሲልቫ ማንቸስተር አስቸጋሪ ጊዜ ውስጥ ቢሆንም ግን ማንቸስተር ዩናይትድም ተፎካካሪ ነው የሚል ይዘት ሀሳቡን አጋርቷል። ሲቲያንም አርሰናላዊያን ምልከታችሁን ያድርሱን። ፍራንክ ሌቦፍ ማስረጃ ይዞ መጥቶ ማሬስካን እየሞገተ ይገኛል። ይኸውም በጨዋታው ላይ ገና በሶስተኛው ደቂቃ አካባቢ ቀይ ካርድ የተመዘዘበት ተጫዋች ነበረ፣ ሳንቼዝ ግብ ጠባቂው። ያ ግብ ጠባቂ ለመተካት ኢስታቪዮ ነበረ ተቀይሮ የወጣው። ከዛ በኋላ ቡድኑን ሚዛን ለመጠበቅ ብለው እሳቸው ደግሞ ፔድሮ ኔቶን አስወጥተው አንደርሰንን መሀል ሜዳ ላይ ያስገቡ። እዚህ ጋ ነው ፍራንክ ሌቦፍ ጥያቄ ያለው። እንደሚታወቀው ኮል ፓልመር ለምን ወጣ ሲባሉ እሳቸውም ጉዳት ወይም ደግሞ ጥሩ ስሜት ስላልተሰማው ነው ወዲያው ቀይሬ ያስወጣሁት ብለዋል። ተጫዋቹ በልምምድ ላይ ጥሩ አልነበረም ካሉ 100% ዝግጁ ያልሆነው ኮል ፓልመር ሜዳ ላይ ያለ እንዴት ፔድሮ ኔቶን ቀይረው ያስወጣሉ ብሎ ማሬስካን ሞግቷቸዋል። ኮል ፓልመር 100% ዝግጁ ካልሆነ ስለዚህ በጨዋታው ላይ መሀል ሜዳው ላይ የቁጥር ብልጫ ለመውሰድ የግድ የግድ መደረግ የነበረበት ዝግጁ ያልሆነው ፓልመር ማስወጣት ነበረ። ይሄ በማሬስካ በኩል የተሰራው ትልቁ ስህተት በሚል ወቅሷል። በእርግጥ በርከት ያሉ ቼልሲ ደጋፊዎችም በቅያሬው ደስተኛ እንዳልነበሩ ይታወቃል። ተቀይሮ የገባው አንድሬ ሳንቶስ ግን በቼልሲ የቋሚነት ስፍራ እንደሚገባው የሚያሳይ እንቅስቃሴን አሳይቷል። በነገራችን ላይ ብዙ ጥፋት የተፈጸመበት እሱ ነው። በሜዳው ላይ ሶስት የአንድ ለአንድ ግንኙነቶችን አሸንፏል 100%። ረጅም ኳሶቹ 100% ነበሩ። ሰባት ኳስ መልሶ ቀምቷል። የተጫዋቹ ሶስተኛ የሜዳ ክፍል ላይ የማቀበል ስኬት 9 ነው። 9 የመከላከል እንቅስቃሴዎችን አድርጓል። 88% ኳስ የማቀበል ስኬት ነበረው። 51 ኳሶችን በትክክል አቀብሏል። እንደ አጠቃላይ ተጫዋቹም በብቃት ደረጃ ማንም አላማውም። ይልቁንስ የቁጥር ብልጫ ለመውሰድ ፔድሮን አስወጥቶ አንድሬ ሳንቶስን ከማስገባት አንድሬ ሳንቶስ ሲገባ መውጣት የነበረበት ኮል ፓልመር ነው የሚለው ነገር ግን ማሬስካን በብዙ አስወቅሷቸዋል። ስታምፎርድ ብሪጅ ላይ ጨዋታ ነበረም። ጨዋታው በቼልሲና በሌስተር ሲቲ ሴቶች መካከል የነበረ የፕሪሚየር ሊግ ጨዋታ ነው። ያም ነው የፕሪሚየር ሊግና ያለፉት 6 ዓመታት የሴቶች ፕሪሚየር ሊግ አሸናፊዎቹ ቼልሲ ሌስተር ሲቲን 1-0 አሸንፈዋል። ቢቨር ጆንስ ሰባተኛው ደቂቃ ላይ ብቸኛዋን የቼልሲ ሴቶች ቡድን አሸናፊ ያደረገች ግብ አስቆጥራለች። ሪያን ግራቨንበርግ ስላስቆጠረው ግብ ይናገራል። በኤቨርተን የመርሳይድ ደርቢ ጨዋታ ላይ ማለት ነው። በዚህ ጎል በጣም ደስተኛ ነኝ። ባለፈው ውድድር ዘመን ብዙ ጎል አላስቆጠርኩም። በተለይ በመርሳይድ ደርቢ ጎል በማስቆጠሬ በጣም እድለኛ ነኝ ብሏል ሪያን ግራቨንበርግ። ስለ አርኔ ስሎትም ተጠይቆ ነበረም። ጥሩ መግባባት አለው ከተጫዋቹ ጋር፣ በታክቲክም ጠንካራ ነው። በ7 ቀናት ውስጥ ሶስት ጨዋታዎች እንደምናደርግ እናውቅ ነበረ። በእንግሊዝ በጣም ከባድ እንደሆነ እናውቃለን። ነገር ግን በደንብ አዘጋጅቶናል ማሬስካ ብሎም አሰልጣኙንም መወድስ አቅርበዋል። ከአምናው ለእኔ ነፃነት እና ተጨማሪ የማጥቃት ሚናዎች ተሰጥቶኛል ብሏል። አሰልጣኙ በራሴ መተማመን ስሜትም ሰጥቶኛል። በዚህ ውድድር ዘመን በመሃል ሜዳ ላይ የበለጠ ነፃነትም አለኝ ሲል ተደምጧል። አርኔ ስሎትም ስለ ሪያን ግራቨንበርክ ሲናገሩ ኤቨርተን ግልጽ የሆኑ የጎል እድሎችን የፈጠሩ አይመስለኝም። በተለይም በቡድናችን የመሃል ሜዳ ተጫዋች ሪያን ግራቨንበርክ ሚና ከፍ ማለት ኤቨርተንን ጫና መቋቋም ችለናል። እሱ ፍጹም አስደናቂ ተጫዋች ነበር። አሁን ግን የበለጠ ነፃ ሚናና የማጥቃትን ባህሪ ስላለው በግብ ረገድ ብዙ ይረዳናል ብለዋል። በነገራችን ላይ ተጫዋቹ በአሁኑ ሰዓት በመላው ዓለም መነጋገሪያ የሆነ ተጫዋች ሆኗል በበርካታ ሚዲያ። ቨርጅል ቫንዳይክ በሪያን ግራቨንበርክ ላይም ሀሳቡን አጋርቷል። የውድድር ዘመን ላይ ብቻ ሳይሆን ያለፈው የውድድር ዘመንም ጊዜ ጀምሮ ነው በሚገርም ሁኔታ ችሎታውን እያሳደገ ያለው። እሱ የማይታመን ተጫዋች ነው። ለጨዋታችን በጣም ተስማሚ ነው። ለሱ ለዚህ ደረጃ መብቃት ብዙ ጊዜያቶች ነበሩ ከጀርባ ያላየናቸው። በተለይ በ training ላይ ያሳለፈው ጊዜ ነበረ። ያ በደንብ ጠቅሞታል ብሏል። አሁን ላይ ድንቅ ጊዜው ላይ ይገኛል። እናም በዚሁ ሁኔታ መቀጠል አለበት። ገና ደግሞ ወጣት ነው ብሎ ተጫዋቹ በሊቨርፑል ረጅም ጊዜውን በብቃት እንደሚያገለግል ገልጿል። በየ3 ወይም 4 ቀናት ውስጥ አሁንም ጥሩ ሆኖ ለመገኘት መሞከርም ይገባናል ብሏል። ሪያን ግራቨንበርክ 40 ሚሊዮን ዩሮ ብቻ የወጣበት ተጫዋች ነው። ምናልባት እሱ በሚጫወትበት የሜዳ ቀጠና ላይ ኤንዞ ፈርናንዴስ 121 ሚሊዮን ዩሮ፣ ዴክላን ራይስ 117 ሚሊዮን ዩሮ፣ ሞይሴስ ካይሴዶ 117 ሚሊዮን ዩሮ፣ ጁድ ቤሊንግሃም በማድሪድ 103 ሚሊዮን ዩሮ ወጥቶበታል። ከዚህ በፊት ከጁድ ቤሊንግሃም ጭምር ተነጻጽሮ የነበረ ተጫዋች ነው። ለማንኛውም ሪያን ግራቨንበርክ የወቅቱ አነጋጋሪ ተጫዋች ሆኗል። ሳላህ በዚህ season ለሊቨርፑል ስድስት ጨዋታ ሶስት ጎል አስቆጠረ፣ ሶስት assist፣ በስድስት ጨዋታ ስድስት የግብ አስተዋጽኦ አለው። ያ ማለት በሁሉም ጨዋታ ላይ የግብ አስተዋጽኦ እንደማለት ነው። ቁጥሩ በጣም አስገራሚ ነው። በሊቨርፑልም በኩል ዘንድሮም እንግዲህ ቡድኑ ለዋንጫ ሲገመት በፈተና ውስጥ እያለፈ ቢሆንም እነ ሳላህ ግን ሚናቸው አሁንም እንደ አምናው የቀጠለ ሆኗል። ከዝውውር ጋር በተያያዘ የኮናቴ ዝውውር መጨረሻ ልክ እንደ ትሬንት ይሆናል የሚሉት ሪያል ማድሪዶች አሁንም በተስፋ እየጠበቁ ነው ብሏል ማርካ። ከዛ ውጪ በማርክ ጉዬ ጉዳይ ላይም ተጫዋቹ ምናልባትም ጨረታ ሊበዛበት ይችላል የሚለው መረጃ ደግሞ አሁን በስፋት እየወጣ ነው። በተለይም ሌሎች የፕሪሚየር ሊግ ክለቦችና የስፔን ላሊጋ ክለቦች እየተጠቀሱ ነው። ወደዚህ ዝውውር ዳግም ይገባል ወይ ሊቨርፑል በሚለው ጉዳይ ላይ 100% የተረጋገጠ የለም። ግን ቢቢሲ ስፖርት ዛሬ ሪያል ማድሪድ በራሱ እዚህ ዝውውር ውስጥ ሊገባ ይችላል የሚል መረጃን ይዞ ወጥቷል። ሊቨርፑል በቀጣይ አምስት ጨዋታዎች አሉበት። ሶስት የፕሪሚየር ሊግ ጨዋታ፣ አንድ የካራባኦ ካፕ እና አንድ የሻምፒዮንስ ሊግ ጨዋታ ይጠብቀዋል። በቀጣይ በሊቨርፑል በኩል ይሄ እስከ October 4 ድረስ በተለይም ያሉ ጨዋታዎች፣ ከዛ በኋላ break አለ። በተለይም በሊቨርፑል በኩል ቀጣዮቹን አራት ተከታታይ ጨዋታዎች ብቻ ነጥለን ብናይ ሊቨርፑል ሳውዝሃምፕተንን ይገጥማል በሜዳው። ከዛ ፓላስ፣ ጋላታሳራይ፣ ቼልሲ በተከታታይ ከሜዳ ውጭ ነው የሚገጥመው። ሁለት የፕሪሚየር ሊግ፣ አንድ የአውሮፓ ሻምፒዮንስ ሊግ ጨዋታን ጨምሮ የሳምንቱ አጋማሽ እንኳን ከሳውዝሃምፕተን ጋር የካራባኦ ካፕ ጨዋታ እንደሆነ ይታወቃል። ለማንኛውም ሊቨርፑል በቀጣይ የሚያደርጋቸው አራት ተከታታይ ጨዋታ ሶስቱ ከሜዳ ውጭ በተከታታይ የሚደረጉ መርሃ ግብሮች ናቸው። ሩበን አሞሪም እኛ በግሪምስቢ ልንሸነፍ እንችላለን፣ ነገር ግን እኛም የትኛውንም ቡድን ማሸነፍ እንችላለን እያሉ ይገኛሉ። የማንቸስተር ዩናይትዱ የፊት የአማካይ ስፍራ ተጫዋች ብሩኖ ፈርናንዴዝ ለአንዳንድ ተጫዋቾች የማንቸስተር ዩናይትድ ተጫዋች መሆን ብቻ ራሱን የቻለ ከባድ የሆነ ተጽዕኖ አለው። ምክንያቱም ከዚህ መልበሻ ክፍል መውጣትና ወደ ሜዳ መግባት ከችሎታ በላይ ትልቅ የአእምሮ ዝግጅት ስለሚጠይቅ ብሏል። ይህንን ማሊያ መልበስ ብቻውን ትልቅ ክብር ነው እያለ ሲገኝ ጫናው በራሱ ከባድ ነው ብሏል። ምናልባት ይህን መለያ ለመልበስ የተቸገረ ወይም የከበደው አለ ብላችሁ የምታስቡት ተጫዋች ማን ነው? ብሩኖ ፈርናንዴዝ አሉ እያለ ነው መነጋገሪያ ሆኗል። ምናልባትም የዩናይትድ ደጋፊዎች የእናንተ ምልከታ በዚህ ጉዳይ አጋሩን። በዚህ season በመከላከል የአንድ ለአንድ ግንኙነቶችን በርካቶችን ያሸነፈው በነገራችን ላይ ማቲያስ ዴላይት ነው። ማቲያስ ዴላይት በመከላከል ሂደት የአንድ ለአንድ ግንኙነት 23 አሸንፏል፣ ቀዳሚ ነው። ካልቨን ባሴ 20 ያለው፣ ዮአኪም አንደርሰን 17፣ ኢብራሂማ ኮናቴ 17፣ ማክሲም ኢስቴቭ 16 አላቸው። የዩናይትዱ ተከላካይ ማቲያስ ዴላይት ብዙ ያልተነገረለት፣ ምናልባትም አንዳንድ ጊዜ ክለቦች በወቅታዊ ብቃት ጥሩ ሳይሆኑ ጥሩ የሆኑ ተጫዋቾች ይረሳሉ። ማቲያስ ዴላይት ግን በዚህ ዓመት በመከላከል ሂደት ላይ የአንድ ለአንድ ግንኙነቶችን በርካቶችን አሸንፈዋል።
ሩበን አሞሪም ከሰሞኑ ቄስም ካህንም ይሄን አስተሳሰቤን አይቀይረውም ብለው ነበር የ3-4-3 formation ን። ከጨዋታው በኋላም ጥያቄ ቀርቦላቸው ነበር። ስለዛ ካህን እስቲ ንገሩን ብለው እሳቸው ስቀልድ ነው፣ ለጨዋታ ያክል ነው ያንን የተናገርኩት ብለው አስተባብለዋል። ቀጣዩን ጨዋታ ካሸነፍኩኝ ከዚህ የባሰ እናንተን የሚያስቅ ቀልድ ይዤላችሁ እመጣለሁ ብለው ጉዳዩን በቀልድ መልክ እንደተናገሩት ተናግረዋል። በበርካታ ማህበራዊ ሚዲያ ላይ መነጋገሪያ ነበረ። እሳቸው ለአቋማቸው የጸኑበትን መንገድ ያስረዱት። ከዛ ውጪ ሩበን አሞሪም ቁጥር አንድ ይሆናል ወይ ባይንደር ተብለው ጠይቁ፣ በእኔ ቡድን ውስጥ ቋሚ የለም ወይም ቁጥር አንድ የሚባል የለም። የእኔ ቡድን ውስጥ ቁጥር አንድ መሆን ማለት ለቦታ መፋለም የቻለ ጥሩ ተጫዋች ነው ብሏል። ከዚህ ጋር በተያያዘ አልታይ ባይንደር ከጨዋታው በኋላ ለማንቸስተር ዩናይትድ ባይኖርም ትልቅና አስፈላጊ ጨዋታ ነበር። እኛ ዩናይትድ ነን። ዩናይትድ ደግሞ በዓለም ላይ ትልቅ ክለብ ነው። ኃላፊነታችንን አስቀድመን እናውቃለን ለዚህ ትልቅ ክለብ እየተጫወትን እንደሆነ። ስለዚህ በየሳምንቱ ነጥብ ውጤት ያስፈልገናል። ከጨዋታ በፊት ተነጋግረናል። እንደሚታወቀው ለእኛ በጣም አስፈላጊው ነገር ሁሉንም ጨዋታ ማሸነፍ ነው። ማሸነፍ ነበረብን። ስሜቱ አሁን ጥሩ ነው ብሏል። በመልበሻ ክፍል ውስጥ ያለው ሁሉ ሰው በሜዳ ላይ እንዳየነው ተጫዋቾቹ በሙሉ ጉልበት ሲጫወቱም ነበር ብሏል። ስለዚህ ማንቸስተር ዩናይትድ ያለውን brand ማስቀጠል አለበት። ለትልቅ ክለብ እየተጫወትን እንደሆነ ማወቅ ይጠበቅብናል ሲል ተደምጧል። ማንቸስተር ዩናይትድ በላንክሻየር ደርቢ ከሊቨርፑል ጋር ከ21 ዓመት በታች ጨዋታ ነበራቸው። ዩናይትድ ታዳጊዎች 2-1 አሸንፏል። ቾድ ኦቢ እና ጄደን ካማሳን የማንቸስተር ዩናይትድን ሁለት የማሸነፊያ ግቦች አስቆጥሯል። ምናልባት በዚሁ በዩናይትድ እና በአርሰናል ሴቶች መካከል ኦልድትራፎርድ ላይ የፕሪሚየር ሊግ የሴቶች ጨዋታ ነበረ። ሁለቱ ቡድኖች 0-0 አጠናቀዋል። በነገራችን ላይ በዚህ የውድድር ዓመት የመጀመሪያው 0-0 ወይም ነጥብ የጣሉበት ጨዋታ ሆኗል በሴቶቹ። አበቃን። መልካም ጊዜ።